ያለች ብትሆንም ይሄ የሆነው ህዝቡ ከመፍራቱ የተነሳ ነው ትላለች። በአካባቢው የኤርትራ ወታደሮችን ካምፕ ማስተዋሏን ሄዘር ጨምራ የነገረችኝ ሲሆን አዲግራትን ጨምሮ በመንገድሽ ላይ የአማራ ሚሊሻዎችን አይተሻል ወይ ስል ጠይቂያት ነበር።
No, we didn't see any militias, which doesn't mean they're not there or they are there, but
ምንም አይነት ሚሊሻዎች አላየንም። ይህ ማለት በቦታው የሉም ወይም አሉ ማለት አይደለም። ምናልባት ኖረው እንደ ኤርትራ ኃይሎች በግልጽና በሚታይ ሁኔታ ላይንቀሳቀሱ ይችላሉ።
ሄዘር የአዲግራት ህዝብ በአሁን ሰዓት ያለውን ስሜት ከታዘበችው ተነስታ እንዲህ ትገልጸዋለች።
Everyone we spoke to was very angry at the presence of Eritrean soldiers.
አዲግራት ያነጋገርናቸው ሰዎች ሁሉ የኤርትራ ወታደሮች በዛ በመገኘታቸው ተናደው ነበር። ማዕከላዊ መንግስትም የኤርትራ ወታደሮች በቦታው እንዲገኙ በመፍቀዱ ህዝቡ ተቆጥቷል። መንግስት ወታደሮቹ ይወጣሉ ብሏል። ይህ በህዝቡ አይን ድል ነው። የወታደሮቹ መውጣትም ህዝቡ በመንግስት ላይ የሚኖረውን ስሜት ያለዝበዋል።
ከአዲግራት በኋላ የጦርነት ቀጠና ስትል ወደ ገለጸቻት ሀውዜን ያቀናችው ሄዘር ሀውዜን ላይ የደረሰውን ጉዳት ከኢራቅና ከሶሪያ ጋር ታነጻጽረዋለች።
Hawzen is now controlled by Ethiopian federal forces. Just a couple of weeks ago, it was controlled by the
ሀውዜን በአሁኑ ሰዓት በኢትዮጵያ መከላከያ ሰራዊት እጅ ነች ያለችው። ከሳምንት በፊት ደግሞ በህወሀት ኃይሎች ስር ነበረች። እስካሁን ድረስም ከደረሰው ጉዳት አኳያ የሚታየው ቦታው የጦርነት ቀጠና መሆኑን ነው። በቦታው ያለው ጉዳት ከኢራቅ ወይም ከሶሪያ ጋር የሚነጻጸር ነው። ሰዎችም ተወጥረዋል። ከተማዋን የተለያዩ ኃይሎች በመፈራረቅ ለአራት፣ ለአምስት፣ ለስድስት ጊዜም የሚሉ ሰዎች አሉ ሲይዟት ነበር። ስለዚህ እጅግ ብዙ አስከፊ ጦርነቶች ነበሩ። ከከተማው ወጣ ብሎም 5ና 10 ሜትር የሚሆን ርቀት ላይ ብዙም ሳይርቅ የጅምላ መቃብሮች አሉ። 20፣ አንዳንዶቹም ከ20 በላይ፣ አንዳንዶቹ ሁለት ወይም ሶስት ሰዎች ያሉባቸው የጅምላ መቃብሮች አሉ። የከተማይቱ ሰዎች ሟቾቹ በከባድ መሳሪያው በደረሰ ጉዳት ነው የተገደሉት ብለው ነው የሚያምኑት። ሰዎቹ አስክሬኖቹን ከዛ ቦታ ላይ በማንሳት በሃይማኖታቸው መሰረት ቤተ ክርስቲያን ሄደው መቅበር ነው የሚፈልጉት። ሌላው በሀውዜን ያስተዋልኩት ነገር አንዳንድ ሰዎች ለመሰደድ አቅም የለንም ብለው እንደሚያስቡ ነው።
በሀውዜን ከተማ ያየቻቸው አስክሬኖቹ ከየት እንደመጡ ላቀረብኩላት ጥያቄ አደጋውን በአካል ያየ ሰው አለማግኘቷን ነግራኛለች። በስፍራው የተገኘችው በእረፍት ቀን በመሆኑ የመንግስት አካላትን አግኝታ ለማነጋገር ሳትችልም ቀርታለች። ይሁንና በሀውዜን ከፍተኛ የሆነ የምግብ እጥረት ማስተዋሏንም ገልጻልኛለች። በአጠቃላይ በትግራይ መንግስትን ጨምሮ እጅግ ብዙ ግብረሰናይ ድርጅቶች እየተንቀሳቀሱ ቢሆንም አሁንም ድረስ ግን ከባድ የሆነ የምግብ እጥረት መኖሩን ነው ሄዘር የምታስረዳው።
There are so many humanitarian organizations, the Red Cross, Doctors Without Borders, World Vision.
ዓለም አቀፍ የቀይ መስቀል፣ ድንበር ተሻጋሪ የሕክምና ባለሙያዎችን የመሳሰሉ እጅግ ብዙ ግብረሰናይ ድርጅቶች አሉ። ሰዎችን ለመርዳት እየሆነ ያለው ነገር ይገርማል። ነገር ግን ስደተኛ ጣቢያዎች ስትሄጂ እነዚህን ተቋማት አታያቸውም። የዓለም ስደተኞች ተቋም IOMን አንዳንድ ካምፖች ውስጥ አይቻለሁ። ሰዎችን ወደ መጡበት ለመመለስ የሚደረግ ጥረትም የለም። ቀይ መስቀል ለአንዳንድ ካምፖች ውሃ ያቀርባል። ሌሎቹም ከሌላ ድርጅት ውሃ ያገኛሉ። የምግብ አቅርቦት ግን በበቂ ሁኔታ የለም። እንደገባኝ ከሆነ በምግብ እጥረት ለተጎዱ ሰዎች የሚሆነው 40% የምግብ አቅርቦት የሚመጣው ከመንግስት ነው። እጅግ ብዙ ጥረቶች እየተደረጉ ቢሆንም በጦርነቱ ለተጎዱት ሰዎች ግን ይሄ በቂ አይደለም።
ከሄዘር መርዶክ ጋር ለነበረ ቆይታ ኤደን ገረመው ከአሜሪካ ድምጽ ዋሽንግተን ዲሲ።
ለዘገባው የሥራ ባልደረቦቻችንን እናመሰግናለን። አሁንም ትግራይ ላይ እንቆያለን። በኢትዮጵያ ትግራይ ክልል ውስጥ በሚሊዮኖች የሚቆጠሩ ሰዎች በጣም በአስቸኳይ የምግብ እርዳታ ያስፈልጋቸዋል። ከተለያዩ አካባቢዎች ተፈናቅለው መቀለ ውስጥ ከሚገኙ መጠለያ ጣቢያዎች በአንዱ የሚገኙ የተፈናቃይ ቤተሰቦች በዚያች የአሜሪካ ድምፅ ዘጋቢዎች በተገኙበት ዕለት ምንም የሚበሉት ነገር አልነበራቸውም። በክልሉ ከተፈጠረው ግጭት የመነጨውና እያደገ በመጣው ቀውስ ውስጥ ከደረሱት ጉዳዮች መካከል ረሃብ አንደኛው ክፍል ብቻ ነው። ወደ ትግራይ ክልል የተጓዘችው ዘጋቢያችን ሄዘር መርዶክ የላከችውን ዘገባ ጽዮን ግርማ ታቀርበዋለች።
መቀሌ የሚገኘው ትምህርት ቤት የተፈናቃዮቹ መጠለያ ካምፕ ሆኗል። ይህ ካምፕም በመቀሌ ውስጥ ከሚገኙት ከ20 በላይ ካምፖች ውስጥ አንዱ ነው። በእያንዳንዱ መማሪያ ክፍል ውስጥ ከ80 በላይ ሰዎች ይተኙበታል። በዚያ መጠለያ ውስጥ የሚገኙ ቤተሰቦች ሁሉ እዛ እንዴት እንደደረሱ አሳዛኝ ታሪክ እንዳላቸው ይናገራሉ። ዙፋን ሩሃማ ከተፈናቃዮቹ አንዷ ናት።
ዕዳጋ ብኖርና ቲም ነገር የለ ቲም ነገር የለ።
በአንድ ቅዳሜ ገበያ ውስጥ በነበርኩበት ሰዓት ድንገት ታንኮች ወደ ውስጥ መግባት ጀመሩ። እናም ጦርነቱ ወዲያው ተጀመረ። እህቴ ቡና እያፈላች ነበር። እኔ ወደ ቤት መሮጥ ጀመርኩ። ለእህቴም መሮጥ እንዳለባት እየነገርኳት ነበር። ቤቶች ሲቃጠሉ እናይ ነበር። የቦምብ ድምፅም ይሰማን ነበር።
የዓለም የምግብ ፕሮግራም 5.2 ሚሊዮን የትግራይ ሕዝብ ከአጠቃላይ የሕዝብ ቁጥሩ 90% ማለት ነው አስቸኳይ የምግብ እርዳታ እንደሚያስፈልገው አስታውቋል። ነገር ግን በክልሉ ዋና ከተማና የምግብ እርዳታ አለበት ተብሎ በሚገመተው መቀሌ እንኳን ሰዎች እየተራቡ ነው። በአንዱ ቀን ከሰዓት በኋላ የአሜሪካ ድምጽ ዘጋቢ ለዘገባ በስምሪት በተሰማራችበት መጠለያ ውስጥ ያነጋገረቻቸው ብዙ ቁጥር ያላቸው ቤተሰቦች እስከዛን ሰዓት ድረስ ምንም ምግብ እንዳልበሉና ይህም ያልተለመደ ነገር እንደሆነ ነግረዋታል። ከዚያ ከተፈናቃዮቹ ከተመረጡትና መጠለያ ካምፑን ከሚያስተዳድሩት ውስጥም ተፈናቃዮቹ ሁሉም የሚያስፈልጋቸው ነገር ማለት ይቻላል እንዳልተሟሉላቸው ይናገራሉ። አቶ ግዑዝ ታደሰ የተፈናቃዮቹ ኮሚቴ ሰብሳቢ ነው።
ብመጠኑ ዝመፅእ ክዳን እውን ደቂ ኣንስትዮ ንህፃውንቲ ስለልብል።
በጣም ብዙ አስቸጋሪ ለሆኑ ነገሮች ተጋልጠናል። ምንም አይነት በቂ ምግብ፣ መጠለያም ሆነ የምንተኛበት የለንም። ከጦርነቱ በፊት ልጆቻችንን በቀን ሶስት መመገብ እንችል ነበረ። አሁን ግን ያንን ማድረግ አንችልም።
በትግራይ ጦርነት ከተጀመረበት ከህዳር ወር ወዲህ 2 ሚሊዮን ሰዎች ተፈናቅለዋል። በሺዎች የሚቆጠሩ ሰዎች ደግሞ ተገድለዋል። ዙፋን እጁ ላይ ለተጎዳው የ11 ወር ልጇ ሕክምና ለማግኘትና መቀሌ ለመድረስ ብዙ ወራትን ፈጅቶባታል።
በቃ ሎማዓንቲ ረኺበየን።
ወደ ዶክተር ጋር ወስጄው ነበር። ነገር ግን ዶክተሩ የት ነበርሽ አለኝ። ቀዶ ጥገና ያስፈልገዋል፣ ነገር ግን አሁን በጣም ዘግይቷል አለኝ።
ከቤተሰቦቻቸው ውጪና ቤተሰቦቻቸውን ያጡ በርካታ ህጻናት በካምፕ ውስጥ እንደሚገኙ ዙፋን ትናገራለች። ምናልባት የእሷ ልጅ ከዚህ በኋላ በእጁ እንደ ልቡ መጠቀም አይችል ይሆናል። ነገር ግን ሌሎች በጣም በርካታ ልጆቻቸውን በሞት የተነጠቁ እናቶች አሉ። ሄዘር መርዶክ ከመቀሌ ላጠናቀረችው ዘገባ ጽዮን ግርማ ከዋሽንግተን ዲሲ።
የሚሰራጩ መረጃዎች ወደ እርስ በርስ ግጭት እንዳያስገቡት ህብረተሰቡ ጥንቃቄ እንዲያደርግ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸው ተገለጸ። ጠቅላይ ሚኒስትሩ አማራ ክልል ውስጥ ባደረጉት የ2 ቀናት ቆይታ ግንባታው ከተጀመረ ከ8 ዓመታት በላይ ያስቆጠረውን የጣና በለስ ስኳር ፋብሪካንና ሌሎች ትላልቅ ፕሮጀክቶችን መርቀዋል። ትላንትናና ዛሬ በአማራ ክልል የተካሄዱትን ጨምሮ ሰሞኑን በተለያዩ የአገሪቱ አካባቢዎች የተከናወኑ ፕሮጀክቶችን በተከታታይ የመመረቅ እንቅስቃሴዎች የምርጫ ቅስቀሳ አካል ናቸው እያሉ አንዳንድ ወገኖች ትችት ሰንዝረዋል። የአሜሪካ ድምፅ በዚሁ ጉዳይ ላይ ያነጋገራቸው የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ ግን ትችቶቹን አስተባብለዋል። አስቴር ምስጋናው ዝርዝር ዘገባ አላት።
ባለፉት 2 ቀናት በአማራ ክልል ጉብኝት ላይ የሚገኙት ጠቅላይ ሚኒስትር አብይ አህመድ በተለያዩ አካባቢዎች የተገነቡ ፕሮጀክቶችንም አስመርቀዋል። ጠቅላይ ሚኒስትሩ ዛሬ ከ5 ቢሊዮን ብር በላይ በሆነ ወጪ በደብረ ማርቆስ ከተማ የተገነባውንና በቀን ከ1 ሚሊዮን 350 ሺህ ሊትር በላይ ዘይት የማምረት አቅም ያለውን ግዙፍ የዘይት ፋብሪካ መርቀዋል። ጠቅላይ ሚኒስትሩ ንብረትነቱ የአቶ ወርቁ አይተነው በሆነው በዚህ ፋብሪካ የምረቃ ስነ ስርዓት ላይ ባሰሙት ንግግር ኢትዮጵያውያን አንድነታቸውን እንዲጠብቁ አሳስበዋል። በተለይ ከምሳሌ ጋር አያይዘው ባስተላለፉት መልእክት ዜጎች በማህበራዊ ሚዲያ ከሚሰራጩ አፍራሽ መልእክቶች ራሳቸውን እንዲጠብቁ ጥሪ አቅርበዋል።
አንድ ሰው አህያ ጭኖ ረዥም ጉዞ ከተጓዘ በኋላ አንድ ቦታ እሱም አህያውም ደክሟቸው አህያዋን አስሮ ወደ አንድ ቀረብ ወዳለ ጎጆ ጠጋ ብሎ ውሃ ይጠይቃል። የአህያዋ ባለቤት ውሃ ጠጥቶ ለአህያውም ይዞ እስኪመለስ ድረስ አንድ ሰይጣን የአህያዋን ገመድ ይፈታል። ያቺ አህያ በደንብ አርጋ ማሳውን መብላት ትጀምራለች። መብላት ስትጀምር ለረጅም ጊዜ የደከመ ያረሰ አርሶ አደር ማሳውን ለመመልከት ሲመጣ አንድ አህያ በእግሯ እየረጋገጠች እየበላች ያገኛታል። አህያዋን ሁለቴ ሲመታት ትሞታለች። የአህያዋ ባለቤት አንድ የማያውቀው ሰው አህያውን መትቶ ሲገላት ያያል። እንዴት አህያዬን ትገላለህ ብሎ ባለ አህያው ደግሞ ሰውየውን ደብድቦ ይገለዋል። የማሳው ባለቤት አርሶ አደር ልጆችም ነበሩበት። በማሳ ውስጥ አባታቸው ተደብድቦ ሲገደል ያዩና ገዳዩን ደብድበው ይገላሉ። ከጥቂት ጊዜ በኋላ ሽማግሌዎች መጥተው ሁኔታውን ካረጋጉ በኋላ አይ ሰይጣን፣ የማይተዋወቁ ሰዎች እርስ በርስ እንዲባሉ እንዲጋደሉ አደረጉ ብለው ሲወቅሱ ሰይጣኑ ኧረ ስነ ስርዓት፣ እኔ የአህያዋን ገመድ ብቻ ነው የፈታሁት፣ ከዚያ በኋላ ያለው የኔ ጉዳይ አይደለም አላቸው ይባላል። ብዙ ሰይጣኖች በፌስቡክ ገመድ በፈቱ ቁጥር፣ በዩቱብ ገመድ በፈቱ ቁጥር ከተጋደልን በኋላ አይ ፌስቡክ ብንል ስለማይሰራ የሰይጣኑ ስራ ገመዷን መፍታት ነው፣ በፌስቡክ መዋሸት ነው፣ መቅጠፍ ነው። የኛ ስራ ግን ቆም ብሎ ማሰብ፣ የኢትዮጵያን አንድነትና የኢትዮጵያን ሰላም ማረጋገጥ። ነፃ ሀገር ተረክበናል፣ ነፃ ሀገር እናስረክባለን። ድሃ ሀገር ተረክበናል፣ የበለጸገች ኢትዮጵያን እናስረክባለን።
ከ13,000 ሄክታር በላይ በሆነ መሬት ላይ ያረፈውና በለስ ቁጥር 1 የተባለው ስኳር ፕሮጀክትም ትላንት በጠቅላይ ሚኒስትሩ ተመርቋል። ፋብሪካው ሀገሪቱ ከውጭ አስገብታ የምታሟላውን የስኳር መጠን እንደሚቀንስ ያስረዱት ጠቅላይ ሚኒስትሩ በሙሉ አቅሙ ወደ ምርት ሲገባ በዓመት ወደ 2 ሚሊዮን ኩንታል ገደማ ስኳር እንደሚያመርት ነው የተናገሩት። የግንባታው ስራ ሲጀመር በ18 ወራት ውስጥ እንዲጠናቀቅ እቅድ ተይዞ የነበረ ቢሆንም በወቅቱ ኮንትራቱን የወሰደው የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ስራውን በማጓተቱ ፕሮጀክቱ ከ8 ዓመታት በኋላ ዛሬ ለምረቃ በቅቷል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በአማራ ክልል የመረቋቸውን ጨምሮ ሰሞኑን በተለያዩ የሀገሪቱ አካባቢዎች እየተካሄዱ ያሉ የፕሮጀክት ምረቃ ስነ ስርዓቶች የምርጫ ቅስቀሳ ናቸው በማለት የሚተቹ ወገኖች አሉ። የአሜሪካ ድምጽ በጉዳዩ ዙሪያ ያነጋገራቸው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ግን ለምርጫ ቅስቀሳ ተብሎ የሚሰራ ስራ የለም ብለዋል።
ሀገሪቱን እየመራ ያለው መንግስት ከለውጥ በኋላ በተለይ በለውጥ አመራሮች የተሞላ ነው። የለውጥ አመራሩ ደግሞ ዋና ዓላማው ህዝብን በልማት ተጠቃሚ ማድረግ እና በዲሞክራሲ ስርዓት ግንባታ ውስጥ ለውጦችን ማስመዝገብ እንደሆነ አቅዶ እየሰራ ነው ያለው። ይሄ አይነት የምረቃ ፕሮግራም ዛሬ የጀመረ አይደለም። ቀደም ሲልም ከምርጫው በፊትም የነ በላይነህን የመሰሉ ትልልቅ ፋብሪካዎች በግለሰብ ደረጃ ባህር ዳር ላይ፣ ደብረ ማርቆስ ላይ፣ ደብረ ብርሃን ላይ፣ ሌሎችም አካባቢዎች እየተመረቁ ነው ያሉት። ይሄ ለምርጫ ብለን የምንሰራው ስራ የለም normally። ነገር ግን በደረሱበት ፋብሪካዎቹ እየተመረቁ ወደ ስራ እንዲገቡ ይደረጋል። መንገድም በተመሳሳይ እየተመረቀ ነው ያለው። ቴሌኮሙኒኬሽን ላይ የተደረጉ አንዳንድ ማስፋፊያዎች፣ ማሻሻያዎች ሲመረቁ እናያለን እና ምናልባት አንዳንድ ግለሰቦች ለምርጫ ነው ያስመረቁ የሚለው ትክክል ሊሆን አይችልም። ምክንያቱም ምርጫ የምናደርግበት ቀን እንኳን በውል ማይታወቅበት ጊዜ ነው የነበረው። እንደምታስታውሽው በኮሮና ምክንያት፣ በተመሳሳይ በሰው ሰራሽና በተፈጥሮ አደጋዎች ምክንያት ተራዝሞ የሚደረግ ምርጫ ነው። በአጋጣሚ እነዚህ ፋብሪካዎች ምርጫ በሚካሄድበት አካባቢ ግጥምጥሞሽ ሆኖ ተመርቀዋል። ይሄ መልካም አጋጣሚ ሊሆን ይችላል ለገዢው መንግስት እና ፓርቲ ማለት ነው። ይሄ እንደ ጥሩ ነው መወሰድ ያለበት እንጂ ለምርጫ ብለን የምናስመርቀው እንደ መንግስት ግን የሌለ መሆኑ መታወቅ አለበት።
ጠቅላይ ሚኒስትር አብይ አህመድ በ2 ቀናት የአማራ ክልል ቆይታቸው በማዕከላዊ ጎንደር ዞን በማዕከላዊ አርማጭሆ ማሰሮ ደንብ ከተማ የትምህርት ቤት ግንባታ መሰረት ድንጋይ የጣሉ ሲሆን በደብረ ማርቆስ ከተማ ደግሞ ሶስተኛውን የአረንጓዴ አሻራ መርሃ ግብር አስጀምረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን እናመሰግናለን። አሁን ወደ ዩናይትድ ስቴትስ የኢሚግሬሽን ጉዳይ እናመራለን። የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ በደቡብ አሜሪካ ድንበር አካባቢ አነጋጋሪ በሆነው የስደተኞች ጉዳይ ለመምከር ወደ ጓተማላና ሜክሲኮ አምርተዋል። የቪኦኤ ዘጋቢ ሚሸል ኩን ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
ጥናታዊ ዘገባውን ያወጡት ሰዎች እንደሚሉት የኮቪድ-19 ወረርሽኝ የጤና ቀውስ ብቻ አይደለም። ይልቁንም የስራና ሰብአዊ ቀውስ በማስከተል በዓለም ኢኮኖሚ ላይ ለረዥም ጊዜ የሚቆይ ጉዳት የሚያስከትል ችግር ነው። በስራና ማህበራዊ ዘርፍ ላይ የፈጠረው ችግር እንደ አውሮፓ አቆጣጠር እስከ 2023 ድረስ ሊዘልቅ እንደሚችልም ተመልክቷል።
የዓለም አቀፉ የሰራተኞች ድርጅት ጄኔራል ዲሬክተር ጋይ ራይደር እንደሚሉት ዝቅተኛ ገቢ ባላቸው አገሮች የሚኖሩ ሰራተኞች ከፍተኛ ገቢ ካላቸው አገር ሰራተኞች ይበልጥ ተጎጂ ይሆናሉ ብለዋል። በቂ የክትባት አቅርቦትና ጠንካራ የበጀት ድጋፍ ያላቸው የበለጸጉት አገሮች ከቀውሱ ፈጥነው እንደሚወጡም የተናገሩት ዲሬክተሩ እንዲህ ብለዋል።
ለብዙ ሚሊዮን ሰዎች በተቀነሰው የሥራ ሰዓት ላይ የተጓደለው ማህበራዊ ደህንነት ሲደመር በቀላል አነጋገር ድህነት ሲጨምር ማለት ነው። ዛሬ ወደ 31 ሚሊዮን የሚቆጠሩ ሰራተኞች ከመጨረሻው ድህነት ጫፍ ላይ እንዳሉ የሚቆጠሩ ናቸው። በዓለም አቀፍ ደረጃ ከተመዘገበው የድህነት ወለል በታች ያሉ ሲሆን በቀን 1 ዶላር ከ90 ሳንቲም የሚከፈላቸው ናቸው።
ዲሬክተሩ ድህነትን ለመቀነስ ላለፉት 5 ዓመታት የተሰራው ስራና የተገኘው ለውጥ ሁሉ በወረርሽኙ ሳቢያ ጨርሶ ጠፍቷል ይላሉ። በጥናቱ እንደተመለከተው በያዝነው የ2021 ዓ.ም. አጋማሽ እጅግ የተጎዱ ክፍለ ዓለሞች የላቲን አሜሪካ፣ ካሪቢያን፣ አውሮፓና መካከለኛው ኤዥያ ናቸው። ወረርሽኙ ካሁኑ የከፋ ካልሆነ የዓለም የሰራተኞች የቅጥር ሁኔታ በዓመቱ አጋማሽ እንደሚሻሻል ተገምቷል። በስራ አጥነቱ እጅግ የተጎዱት ሴቶች ናቸው ያሉት ራይደር ቀውሱ በጾታ እኩልነት የተመዘገበውን ድል ወደ ኋላ ሊመልሰው እንደሚችል አስጠንቅቀዋል።
Women have been more likely than men to lose work.
ከወንዶች ይልቅ ስራቸውን እያጡ ሲሆን ሳይከፈላቸው የሚሰሩበትም ሰዓት እየጨመረ የሚሰሩትም ልዩ ስራ እየበዛ መሆኑን እያዩ ነው። ስለዚህ ይህ ምንም የተለየ ነገር ሳይደረግ ጊዜው ያለፈበትን የጾታ ክፍፍልና ኃላፊነት እንደገና መልሶ የሚያመጣ ይመስላል።
የዓለም ሰራተኞች ድርጅት ብዙ ወጣቶችም በወረርሽኙ ክፉኛ የተጎዱ መሆኑን አመልክቷል። እንደ አውሮፓ አቆጣጠር በ2020 የወጣቶች የስራ ቅጥር በ8.7% የቀነሰ ሲሆን ይህም ከአዋቂዎቹ 3.7% ጋር ሲነጻጸር አነስተኛ መሆኑን ተገልጿል። የስራ ልምድን በማሳጣት ረገድ የተፈጠረው ክፍተት በክፍያና ስራ በማግኘት ተስፋ ላይ የሚፈጥረው ጉዳት ለረዥም ጊዜ የሚቆይ መሆኑም ተዘግቧል። በተለይም በወረርሽኙ እጅግ የተጎዱትን የህብረተሰብ ክፍሎች ኢላማ አድርጎ የሚወጣ የተሃድሶ ስትራቴጂ ከሌለ በዓለም ላይ የሚታየው ኢፍትሐዊነት እጅግ የከፋ እንደሚሆን የጥናቱ አዘጋጆች።
ሰሜናዊ ፈረንሳይ ኖርማንዲ ግዛት የሚገኘውን የጀርመን ጦር ያጠቃበትና ለፈረንሳይም ነፃ መውጣት እንደ የድል ጅማሬ ተደርጎ የሚታየው ዲዴይ በመባል የሚታወቀው ዘመቻ 77ኛ ዓመት በትላንትናው ዕለት ታስቦ ውሏል። የታሪክ ተመራማሪዎች እንደሚሉት ለወራት የዘለቁት ውጊያዎች አውሮፓን በሙሉ ከናዚ ጀርመን ነፃ ለማውጣት ያስቻሉና የጥምረቱ ኃይሎች ለሁለተኛው የዓለም ጦርነት አጠቃላይ ዘመቻ የበላይነት እንዲቀዳጁ የረዳ ነው። የአሜሪካ ድምፅ ዘጋቢ አራሽ አራባሳዲ ከጦርነቱ የተረፉትና ቤተሰቦቻቸው ዕለቱን እንዴት እንዳሰቡ የሚያሳይ ዘገባ አድርሶናል። አሉላ ከበደ ያቀርበዋል።
የባህር ዳርቻዎቻችንን ኦማሃ በሚል ሰይመዋቸዋል። ለምን ብለህ ግን አትጠይቀኝ። በዩናይትድ ስቴትሷ የኔብራስካ ክፍለ ግዛት ወደምትገኘው ኦማሃ ሄጄ አላውቅም። እንደ ፈረንሳይዋ ኦማሃ ከሆነች ግን ያንተ ልታደርጋት ትችላለህ።
እንደ አውሮፓውያን የዘመን አቆጣጠር ሰኔ 6 ቀን 1944 ዓ.ም. ዲ-ዴይ በወታደራዊ ስያሜ ወሳኝ ለሆነ ዘመቻ የሚሰጥ አጠራርን ተከትሎ የተሰየመ መሆኑ የሚነገርለት ዕለት ቁጥራቸው ከ150 ሺህ በላይ የሚሆኑ የዩናይትድ ስቴትስ፣ የእንግሊዝና የካናዳ ኃይሎች በፈረንሳይዋ የኖርማንዲ ግዛት በሚገኙ የባህር ዳርቻዎች በኩል አድርገው በናዚ ጦር ላይ የከፈቱትና ለወራትም ደም ያፋሰሰ ብርቱ ውጊያ የጀመረበት ዕለት ነው። ታሪኩን እንዳጠኑ ባለሙያዎችም እምነት በዚያ ጦርነት የነበረውን የኃይል ሚዛን የቀየረ ዘመቻ ነው። ከ77 ዓመታት በኋላ በዚያ ጦርነት የተዋጉ ጥቂት አርበኞች በተገኙበት በትላንትናው ዕለት ታስቧል። ምንም እንኳን የኮሮና ቫይረስ ወረርሽኝ ባመጣቸው የጉዞ ገደቦች ሳቢያ በጦርነቱ ሲዋጉ የወደቁ ወታደሮችን ቤተሰቦች ጨምሮ ለወትሮ በስነ ስርዓቱ ይገኙ የነበሩ ብዙዎች መምጣት ሳይችሉ ቢቀሩም ስነ ስርዓቱ በወጉ መሰረት መከበሩ ግን አልቀረም። በእንግሊዟ የኦልሮስ መንደር የሚኖሩና በኖርማንዲው ጦርነት የተሳተፉ አርበኞችና ዘመዶቻቸው ቨርሰርመር የሚል መጠሪያ የተሰጠው የዲዴ መታሰቢያ ሐውልት በተመረቀበት ስነ ስርዓት ተገኝተዋል። ሻምበል በርናንድ ሞርጋን ከነኛ አርበኞች ውስጥ አንዱ ናቸው። ዘመቻው በተካሄደበት ወቅት የነበረውን ያስታውሳሉ።
The thing I remember most is the sad sight of seeing so many dead bodies on the beach.
ይበልጥ የማስታውሰው በባህር ዳርቻው አስክሬን በየቦታው ያየሁበትን አሳዛኝ እይታ ነው። አብዛኞቹም ማለዳ ላይ ወደዚያ ያቀኑ ወታደሮች ነበሩ። የተሳፈሩባቸው ጀልባዎችና ሌሎች በባህር ላይ ሰውና ዕቃ ለማጓጓዣነት የሚውሉ መቅዘፊያዎች መስራት ሲያቆሙ ዘለው ወደ ውሃው የገቡ ናቸው። በጀርባቸው የተሸከሙት ቦርሳ ከፍተኛ ክብደት ስላለውም አብዛኞቹ ከባህሩ ሰጥመው ለህልፈት ሊዳረጉ ችለዋል። ለመጀመሪያው አስክሬን ማየቴ ነበር። በእጅጉ የሚያበሳጭና የሚረብሽ ሁኔታ ነበር።
ሞርጋን አክለውም በኖርማንዲ ውጊያ ሶስት የጦር ጓዶቻቸውን እንዳጡ ይናገራሉ። እናም በተለይ ዕለቱ በሚከበርበት ቀን ሜዳሊያዎችን አጥልቄ ከስፍራው መገኘት መቻሌ እነኛን በውጊያው የወደቁ ወታደሮች ለማሰብ ይረዳኛል ይላሉ። በኮሮና ቫይረስ ወረርሽኝ ሳቢያ የተደነገጉት የጉዞና ሰዎች በአንድ ስፍራ በብዛት እንዳይሰበሰቡ የሚጠይቁ እገዳዎች እንደ ኖርማንዲ ሁሉ በኦልሩስ መንደር በተካሄደው ስነ ስርዓትም ላይ በአካል የሚገኘው ሰው ቁጥር እንዲገደብ አድርጎታል። በመሆኑም ከ100 በላይ አርበኞች በዚያች ወሳኝ ቀን በተካሄደው ጦርነት ሲዋጉ ላለፉ ቁጥራቸው ከ4400 በላይ ለሚደርሱ ወታደሮች ክብር ሲባል የተሰናዳውን ስነ ስርዓት በርቀት በቪዲዮ አማካኝነት ተከታትለዋል።
አሉላን ለዘገባው እናመሰግናለን። የዜናና የመጽሔት ክፍለ ጊዜያችን አብቅቷል። የተከበራችሁ አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ የሚተላለፈውን ፕሮግራም ነው። ፕሮግራማችን እስከ 4 ሰዓት ይቀጥላል። ከእኛ ጋር እንድትቆዩ እንጋብዛለን። አሁን ወደ ሁለተኛው የፕሮግራማችን ክፍለ ጊዜ ተሸጋግረናል። አፍሪቃ ነክ ርዕሶች ይቀርባል። ባለፈው ለማግኘት የሚካሄድ ትግል ይታይበት እንደነበር ከቦታው የደረሰን ዘገባ ያሳያል። የአህጉሪቱ ምክር ቤት የአፍሪካ ህብረት ፖሊሲን ለመተግበር የሚሰሩ የአፍሪካ ህግ አውጪዎችን የሚያሰባስብ አካል ነው። ባለፈው ሳምንት የተካሄደው ስብሰባ ግን የምክር ቤቱ አመራር መምረጥን አስመልክቶ በተነሳው ጠብ ምክንያት ስብሰባው እንዲቋረጥ ተደርጓል። በቦታው በተነሳው መደባደብ ምክንያት የፖርቱጋልኛ ተናጋሪ መልእክተኞች የፖሊስ እርዳታ ለመጠየቅ ተገደዋል።
Please call the police. Please call the police to put an order. Please call the police.
እባካችሁ ፖሊስ ጥሩ፣ እባካችሁ ፖሊስ ጥሩ፣ ስነ ስርዓት ይኑር። አስቸኳይ ነው፣ አስቸኳይ ነው፣ ፖሊስ መጥራት አለባችሁ። እባካችሁን ፖሊስ ጥሩ፣ እባካችሁን ፖሊስ ጥሩ፣ አስቸኳይ ጉዳይ ነው። እባካችሁን፣ እባካችሁን ፖሊስ፣ ፖሊስ ጥሩ።
እንዲህ አይነቱ የስብሰባ ሁኔታ ለ2 ሰዓታት ያህል የዘለቀ ሲሆን የአሜሪካ ድምፅ ተከታትሎታል። የፓን አፍሪካን ምክር ቤቱ ስብሰባ ጆሃንስበርግ ከተማ አጠገብ የተጀመረው ባለፈው ሰኞ ሲሆን 229 የምክር ቤቱ አባላት ተገኝተዋል። የስብሰባው ዓላማ አዲስ ፕሬዝደንት ለመምረጥ ነበር። የደቡባዊው አፍሪካ ክፍል የተመራው ግራ ዘመም አመለካከት አላቸው በሚባሉት ደቡብ አፍሪካዊ ጁሊየስ ማሌማ ሲሆን ቀጠናቸውን ወክለው ለሚወዳደሩት ሰው ጠንካራ ድጋፍ እንዳላቸው ገለጹ። የምዕራብና የምስራቅ አፍሪካ ተወካዮች ደግሞ እያንዳንዳቸው ሌላ ተወዳዳሪን ደገፉ። የደቡባዊ አፍሪካ ክፍል የፓን አፍሪካን አመራር በቀጠናዊ ተረኛነት መልክ መሆን አለበት በሚል አጥብቆ ተከራከረ። በአሁኑ ወቅት የፕሬዝዳንትነቱን ቦታ የያዘው ምዕራብ አፍሪካ ነው። ባለፈው አርብ የመጀመሪያ አጋማሽ ላይ ወደ 28 ደቂቃ ገደማ ሲሆን ሁኔታዎች ወደ መጯጯህ ተለወጡ። አንዱ ወገን ምርጫ ይደረግ እያለ መጮህ ጀመረ። ከጥቂት ደቂቃዎች በኋላ አባላቱ ይደባደቡ ጀመር። ከዚያም ትርምስ ተፈጠረ። የፓን አፍሪካን ምክር ቤት አባላቱ በእርግጫ መመታታትና መጠላለፍ፣ መገፈታተርና መደባደብ ጀመሩ። የምክር ቤት አባላቱ ብዙ ጊዜ ወደ መድረኩ ለመውጣትም ሞክረዋል። በመጨረሻ ግን የምክር ቤቱ አፈ ጉባኤ ስብሰባው እንዲቋረጥ አደረጉ። የደቡብ አፍሪካ ምክር ቤት ቃል አቀባይ ሞሎቶ ማታፖ የደቡባዊ አፍሪካ አመለካከትን አንጸባርቀዋል። የፓን አፍሪካን ምክር ቤት የደም መፋሰስ ስፖርት መሆን አልነበረበትም ብለዋል።
The two caucuses' attempts to continue with the electing the new PAB president and ignoring advice from the AU.
ሁለቱ ቡድኖች ከአፍሪካ ህብረት የቀረበውን ምክር ችላ በማለት አዲስ ፕሬዝደንት መምረጡን ለመቀጠል ሞክረዋል። የአፍሪካ ህብረት ፍላጎት አመራሩ ስር የሰደደው በመልክዓ ምድራዊ አቀማመጥ ላይ የተመሰረተው ተረኝነት መርህ እንዲከበር ነው። ይህን ችላ ማለት ታዲያ በአህጉሪቱ አንድነት እንዲኖር ያለመፈለግ ነው።
ናይሮቢ ያሉት የፓን አፍሪካን አክቲቪስት ዳንኤል ሟምቦኖ ምዕራብ አፍሪካን ብቻ ሳይሆን የጉልበት ጨዋታን አስተምራናለች የሚሏት ሀገርንም ጭምር ነው የነቀፉት።
The Francophone region is putting personal interests first. But basically, they are trying to reduce the Pan-African Parliament into a dictatorship of some sort.
የፍራንኮፎን ቀጠና የግል ጥቅምን እያስቀደመ ነው። በመሰረቱ የአፍሪካ ምክር ቤትን ወደ አምባገነንነት ለማውረድ እየሞከረ ነው። በፈረንሳይ ቁጥጥር ስር ባሉት አገሮች የምናየው ነገር ቢኖር አዲስ መሪ በመጣ ቁጥር መፈንቅለ መንግስት ይደረጋል። በወታደራዊ ኃይል ከስልጣን ይነሳሉ። በአሁኑ ወቅት ማሊ ላይ የምናየው ነገር እነዚህ የፈረንሳይ ቅኝ ግዛት የነበሩ አገሮች ከፈረንሳይ ጋር ተመሳስለው የመኖር ፖሊሲ ስለነበር እነሱ ራሳቸው የቅኝ ገዢ ባህሪን ነው የሚያሳዩት።
ከጋና ደግሞ የፓን አፍሪካን አክቲቪስት ሳፍሮ አቤብሬሴ ከደቡባዊ አፍሪካ ፕሬዝደንት የሆነ የለም ይላሉ። ይህም የአመራር ለውጥ እንዲኖር ከደቡባዊ አፍሪካ የሚቀርበውን ጥያቄ ያጠናክራል። ሆኖም ይላሉ የጥብቅና ሙያ ያላቸው አቤብሬሴ፣ የደቡባዊ አፍሪካ ቡድን ለውስብስቡ አያያዝ የሚመጥን ሚና አላሳየም።
I do not think that I have much time to go into the nitty-gritties of the rotation argument, but suffice it to say that if you have a situation where
ስለ ተረኝነቱ ክርክር ዝርዝር ጉዳይ ውስጥ ገብቼ ለመናገር ጊዜ ያለኝ አይመስለኝም። ነገር ግን ደቡብ አፍሪቃን ለመጀመሪያ ጊዜ መሪ ሊሆን የሚችል ተወዳዳሪ ማቅረብ አለብኝ የምትል ከሆነ በሕጉ መሰረት መሄድ አለባት ብቻ ነው ለማለት የምችለው። አንቀጽ 93 ላይ መሻሻል ተደርጎ ለአፍሪካ ስንል የአፍሪካ ምክር ቤት ለቆመለት ለአፍሪካ አንድነትና ለፓን አፍሪካኒስት አንድነት ሲባል የሚያስፈልገውን ማድረግ ነው።
የዓለም አቀፉን ፓን አፍሪካኒስት መረብ ኃላፊ ሟምቦኑ መፍትሄ ሊሆን የሚችለው ከሲቪሉ ማህበረሰብ ማሳተፍ ነው ይላሉ።
Would have issued them a red card, and if we were there, actually would not have allowed all that chaos to happen because we really
እኛ እዛ ብንኖር ኖሮ ቀይ ካርድ እናሳያቸው ነበር። እኛ እዚያ ብንገኝ እንደዚያ አይነት ትርምስ እንዲፈጠር አንፈቅድም ነበር። ምክንያቱም አፍሪቃን እንወዳለን። ፓን አፍሪቃዊነት ማለት የአፍሪቃን ጥቅም ማስቀደም ነው።
ሁሉም ወገኖች የሚስማሙበት ነጥብ ቢኖር ይህ ነው። አፍሪካ ከእንደዚህ አይነት ትርምስ የተጠቀመችው ነገር የለም። ወሳኝ የሆነው የአፍሪካ ምክር ቤትም እንደዚሁ። የአፍሪካ ምክር ቤት ስብሰባ በተፈጠረው ትርምስ ምክንያት እንዲቋረጥ በመደረጉ